አስፈላጊ የሆነውን ያክል ጥጋበኝነትን የቀልብ መድረቅን በማያስከትል መልኩ አስፈላጊ የሆነውን ያክል ቢደረግ ችግር የለውም። ነገር ግን አብሮት ዘፈን ካለ፣ አብሮት የወንድና ሴት መቀላቀል ካለ ከእንዲህ አይነት ነገር መጠንቀቅ፣ በሌላ የሚፈልጉትን ነገር ለማሳካት መሞከር ይገባል። ሌላኛው ጥያቄ እኔ ልጅ ስወልድ በተለምዶ በ3 ቀናቸው ይሞታሉ፣ ጀነት ቦታ ይዘው ይቆያሉ ስም ከተወጣላቸው ሲባል ሰማሁ። እኔ ስም አላወጣሁም፣ አራቱ ልጆች ሞቱ። ይህ እውነት ነው? ያብራሩልኝ የሚል ጥያቄ። በተለያዩ ሐዲሶች ከነቢ እንደተነገረው በህፃንነት እድሜ ለአካለ መጠን ሳይደርሱ ልጆች የሞቱበት ወላጅ አባትም ይሁን እናት ከሰበረና ከታገሰ አኼራ ላይ ብዙ የሚያገኛቸው ሽልማቶች፣ ስጦታዎች፣ ምንዳዎች አሉ። የአንድ ባሪያ የአላህ ባሪያ ልጅ ሲሞት አላህ ለመላእክቶች የባሪያዬን ልጁን ገደላችሁበት ብሎ ይጠይቃል እያወቀ። አዎን ይሉታል። ምን አለ ታዲያ ብሎ ይጠይቃል አላህ እያወቀ። አመሰገነ። ኢና ሊላሂ ወኢና ኢለይሂ ራጂዑን፣ እኛ የአላህ ነን ወደ አላህ ተመላሾች ነን አለ ይሉታል። ይህን የአላህ ተባረከ ወተዓላ ለባሪያዬ ጀነት ላይ ቤት ስሩለት፣ የቤቱን ስምም በይቱል ሐምድ የምስጋና ቤት በሉት ይላል ተብሏል። ወከዛሊክ በሌላ ሐዲስም ሴቶች ነቢን ዓለይሂ ሰላቱ ወሰላም አንድ እኛም ብቻ የሚመክሩበት የሚያስተምሩበት ቀን ይስጡን ብለው ጠየቋቸው። ነቢ ሰላቱ ወሰላም እሺ እገሌ በሚባለው ሰዓት እገሌ ቤት እንገናኝ ብለው ቀጠሯቸው። በዛው ሰዓት በዛው ቀን ነቢዩ ሄደው ሴቶችን መከሩ። ሲመክሩ ሲገስጹ ካነሷቸው ነገሮች አንዱ አንዲት ሴት ሶስት ልጆችን በሞት ካጣች ከእሳት መከላከያ ይሆኗታል። ሰብራ ታግሳ አልሐምዱሊላህ ብላ ፈተናውን ካለፈች ሶስት ልጆችን ወልዳ ለአካለ መጠን ሳይደርሱ በሞት የተነጠቀች ሴት እሳት አይነካትም አሉ። በማዕና ሐዲስ። ይሄን ስትሰማ አንዲት ሴት ሁለት ልጅ የሞተባት ብላ ጠየቀቻቸው። ሁለት ልጅም ያጣች ሴት ይሄ ማዕረግ ታገኛለች ብለዋል። አንድስ ብንላቸው አንድም ያጣች ይሉን ነበር ብለዋል ሐዲሱን ያስተላለፉ ሴቶች። ተመሳሳይ በሆነ መልኩ ለወንድም ይኸው ተብሏል። በዚህ መልኩ ይህ ቃል የተገባው ለም የብሉጉል ሒንተ ለአካለ መጠን ያልደረሱ ልጆች ከሆኑ ነው ተብሏል። ወከዛሊክ የሚሆነው ይሄ ቢፈድሊላሂ ወረሕመቲሂ ነው፣ በአላህ ረሕመት ነው የሚሆነው። ሌሎች መስፈርቶች ከተሟሉ ነው የሚሆነው። ጀነት እንዳይገቡ የሚከለክሉ ነገሮች ከሌሉ ሶስት አይደለም 30 ልጅ እንኳን ቢሞትበት በአላህ የሚያሻርክ ሰው በዚህ ጀነት አይገባም። ሌላ ጀነት እንዳይገባ የሚያደርግ ጥፋት ያላጠፋም መሆን አለበት። እነዚህና መሰል ሐዲሶች ላይ ስም ከወጣለት ተብሎ ገደብ አልተደረገም። ስም ቢወጣለትም ባይወጣለትም ሟቹ ህፃን ከሆነ ወላጅ ከታገሰ አጅር የሚያሳጣ ትዕግስት አልባ የሆነ ሰው የሚሰራውን አይነት ስራ ያልሰራ የሶበረ ይሄን ምንዳ ያገኘዋል፣ ስም ቢወጣም ባይወጣም። ወከዛሊክ ለህፃኑ አቂቃ መደረግም አለበት። ህፃን ልጅ ሁሉም ህፃን ልጅ በሐቂቃው የተያዘ ነው የታሰረ ነው ተብሏል። የተያዘ የታሰረ ነው ማለትም ማለት ነው። የተለያዩ ተፍሲሮች የተሰጡ ሲሆን አንዱ የቅያም ቀን ለወላጆቹ ሸፋ የሆነ አቂቃ ካልተደረገለት ኢላ ገይሪ ዛሊክ ተብሏል። ይሄም በሌላ ሐዲስ ነው የተገለጸው። ለሞተ ህፃን ስም ማውጣት ዋጅብ አይደለም ግን ይወደዳል ብለዋል በርካታ ፉቅሃዎች፣ ግዴታ ግን አይደለም። በዚህ ምክንያትም ቀደም ሲል የተነገሩ አጅሮችን አታጣም፣ ማጣት አይከተለውም። ሌላኛው ጥያቄ ሆን ብሎ ሳይሆን ገዝቶ ሳይሆን ስዕል ያለው ልብስ መልበስ እንዴት ይታያል? አይቻልም፣ የተከለከለ ነው። በግዢ የሚገኝ በስጦታ መልኩ የሚገኝ ሆን ተብሎም ይሁን ተሳስቶ ይገዛ ስዕል ካለው ስዕሉን ማጥፋት ነው። ነብዩ ሰለላሁ ዐለይሂ ወሰለም ምስል አይተህ ምስሉን ሳታጠፋው ሳታስወግደው አትለፍ ብለዋል። ስዕል ያለበትን መጋረጃ አይሻ ቤታቸው ላይ ሰቅለው ነቢይ ደጅ ላይ ቆመው ባዩ ጊዜ አልገባም ብለዋል። ህይወት ያላቸው ፍጡሮች ምስል ያለበትን ልብስ መልበስም መስቀልም ይከለከላል። የግድ ከሆነ ከአንገት በላይ ያለ ክፍሉን ማጥፋት ነው። ልብስ ላይ ከሆነ ላዩ ላይ በሆነ መልኩ የሆነ ነገር ላዩ ላይ በመደረብም ይሁን ስዕሉን ማጥፋት በሚቻልበት መንገድ ማጥፋት ከተቻለ መልበስ ይቻላል። ከላይ ሲሆን ይበልጥ ይወገዛል። ከስርም ቢሆን መለበስ የለበትም። እንዲህ አይነት ልብስ ለብሶ ሶላት መስገድ ይበልጥ የተወገዘ ነው። ይሄን አድርጎ መስጂድ መግባት ይበልጥ የተከለከለና የተጠላ። በተለይ ባለምስሎቹ ካፊሮች ሲሆኑ፣ መጥፎ ሰዎች ሲሆኑ እነሱን ማክበር ማላቅ ስለሚሆን ይበልጥ ይከለከላል። የስፖርት ሰዎችን፣ የፊልም ሰዎችን አድናቂዎቻቸው ነን የሚሉ ሰዎች ልብሳቸው ላይ ቲሸርታቸው ላይ እነሱን ምስል ተሸክመው መስጂድ ገብተው የሚሰግዱ አሉ። ይህ ሲሆን ይበልጥ ይከለከላል። ሌላኛው ጥያቄ እኔ ያሳደጉኝ የእናቴ አባትና እናት ናቸው። የምጠራውም በአያቴ ስም ነው። ነገር ግን አባቴን እንዳገኝ አይፈልጉም። አባቴ ክርስቲያን ነበረ፣ እሰልማለሁ ብሏት ነበረ ለእናቴ ይላሉ። እናቴ ጋር አብረው አይደሉም። አገናኙኝ ስላቸው አክስቶቼ አኮረፉኝ። እኔ ውጭ ነው ያለሁት። አፈላልጌ በጓደኛው በኩል ወሬ አገኘሁ። አባቴ በህይወት የለም። ልክ ልጆቹ አሉት፣ አክስቶችም አሉኝ። አባቴም እየፈለገኝ አያቶቼ ከልክለውት እንደሆነ ሰማሁ። አሁን ግን ከአባቴ ቤተሰቦች ጋር ለመተዋወቅ ቀጠሮ ይዣለሁ። ይህን ማድረግ ያለነሱ ፈቃድ እንዴት ይታያል? ያብራሩልኝ የሚል ጥያቄ ነው። መከልከል አልነበረባቸው። እስከወለደ ድረስ አባት ነው። የሌላ እምነት ተከታይ እንኳ ቢሆን ለወላጆችህ በጎ ሆንላቸው፣ በመልካም ነገር ሲያዙህም ታዘዛቸው፣ በወንጀል ካዘዙህ በሽርክ ካዘዙህ አትታዘዛቸው ብሏል። ቁርአኑ ሐዲሱ እንደዚህ ነው የሚለው። ስለዚህ የእናት ዘመዶች እንዳትገናኙ ማድረጋቸው የእነሱ ስህተት ነው። መልካም ስራ ለመስራት አላህ የሚወደው የሚፈቅደውን ነገር ለማድረግ ዝምድናን ለመቀጠል የእነሱን ፈቃድ መጠበቅ ግዴታ አይደለም። እነሱ ሳያውቁ ማድረግ ይቻላል። ነገር ግን መረጋጋትና ማረጋገጥ ያስፈልጋል። በትክክል የአባት ዘመዶች ናቸው ወይ፣ አክስቶች ናቸው ወይ፣ ወንድሞች ናቸው ወይ፣ የአባት ልጆች ናቸው የሚለው መረጋገጥ አለበት። ህጋዊ ትክክለኛ አባት እስከሆነ ድረስ ስላላሳደገ የአባትነት ሐቁ አይቀርም። ዝምድና እንዳይቀጠል ማድረግ ትልቅ ወንጀል ነው። ዝምድና እንዲቀጠል ዘመዶች እንዲቀራረቡ ማድረግ ነው ከሙስሊም የሚጠበቀው። ሌላኛው ጥያቄ እናቴ አላሳደገችኝም፣ ነገር ግን አትፈልገኝም። የ11 ዓመት ልጅ ያለሁ ለአንድ ወር ተገናኝተን እኔን ለመደብደብ ትፈልጋለች። ለሰውም የእህቴ ልጅ ናት ነው የምትለው። ወልጄ ታምሜ ሆስፒታል ለረጅም ጊዜ ስተኛ አልጠየቀችኝም። በዚህ ከፋኝ፣ ግን እናት ናት ብዬ ተውኩት። ገንዘብ ስትፈልግ በሰው እያስላከች ትጠይቀኛለች፣ አታናግረኝም። ምን ማድረግ አለብኝ አብራሩልኝ የሚል ጥያቄ ነው። በመሰረቱ ይሄ የእናት ስራና ባህሪ አይደለም። ምናልባት የሚያማት ከሆነ እንዳትግባቡ የሚያደርግ ህመም ካለባት አሊያ ደግሞ አንቺን እንድጠላ የተነገራት ወሬ ካለ አሊያ ደግሞ ጥያቄው ላይ እንደተጠቀሰው እናት ሳትሆን ቀርታ አክስት ከሆነች ይሄ መጣራት አለበት። የሆነ ሆኖ እናትነቷ ከተረጋገጠ ከታወቀ ግን እሷ ምንም ትበል ምንም ታድርግ ሶብር አድርጎ ታግሶ ለእሷ በጎ መሆን